በአርባዎቹ ምንጮች እቅፍ በአባያና ጫሞ ሐይቆች መገኛ ምድር ከኩልፎ ወንዝ ግርጌ በ1986 በውጮቹ አቆጣጠር ለምስራቅ አፍሪካ የውሃ ማማ ለተሰኘች ምድር ያላትን የውሃ ሀብት አልምታ መጠቀም እንድትችል በሚል እሳቤ የአርባ ምንጭ ዩኒቨርሲቲ የውሃ ምህንድስና ኢንስቲትዩት ተመሰረተ።
አርባ ምንጭ ዩኒቨርሲቲ ያው ሲቋቋም በውሃ መስክ ነው የሚታወቀው። ያው center of excellence ውም ውሃና ሌሎች ምህንድስናዎችን አድርጎ ነው የያዘው።
Basically ያው የሀገራችን የውሃ ሀብት ለሕዝቦቿ ብልጽግና እንዲውል ታስቦ የተቋቋመ ነው። በሚቋቋምበት ጊዜ በተለያዩ ፕሮግራሞች በሰርተፊኬት፣ በዲፕሎማ፣ በ advanced ዲፕሎማ እና እንዲሁም በዲግሪ ፕሮግራም ይሰጥ ነበረ። ሰርተፊኬት ለ6 ወር የሚቆይ በተለያየ professional ይሰጥ ነበረ። ዲፕሎማ ለ2 ዓመት፣ advanced ዲፕሎማ ለ3 ዓመት እንዲሁም በዲግሪ ፕሮግራም በተለይ በሃይድሮሊክ ምህንድስና፣ በመስኖ ምህንድስናና በ sanitary ምህንድስና ለ5 ዓመት የሚቆይ ፕሮግራም ነው ሲሰጥ የነበረው ማለት ነው።
በውጥኑ ልኬት ዛሬ በምድራችን ኢትዮጵያ በተገነቡና በሚገነቡ የኃይል ማመንጫዎች ላይም የዚህ አንጋፋ ዩኒቨርሲቲ የአብራክ ልጆች የድርሻቸውን እየተወጡ ይገኛል።
ክብር ለሳካራ መዳፎች፣ አለት ላስከበሩ ብርታቶች፣ በነዲድ በረሃ ሐሩር ሰርተዋል ውለታ ለአገር።
እኛ ዛሬ ሌላ ብዙ ነገር፣ ብዙ ዘርፍ ሳይንስን እያስተማርን ነው። ብዙ ዘርፍ ምርምሮችን እያካሄድን ነው። ስማችን ግን still ውሃ ነው። አርባ ምንጭ ነው የሚለው። አርባ ምንጭ ለከተማውም መገለጫ ነው፣ ውሃ ነው። ከተማውም የሚጠራው በውሃ ስም ነው። ዩኒቨርሲቲውም የሚጠራው በውሃ ስም ነው። ውሃ brand ነው እዚህ ጋር።
እንደ ፈረንጆቹ አቆጣጠር በ1988 የመጀመሪያዎቹ 45 የዲፕሎማ በዚህ በሶስቱም ፕሮግራሞች 45 የዲፕሎማ ተማሪዎችን አስመርቋል። እንግዲህ ከዛን ጊዜ ጀምሮ በጣም መጠነ ሰፊ የሆነ በተለይ በውሃው ሀብት ላይ ሊሰሩ የሚችሉ በጣም world class ሊባሉ የሚችሉ መሀንዲሶችን አፍርቷል።
Political አመለካከታቸው ምንም ሊሆን ይችላል። የቀድሞ መሪዎች visionary ነበሩ ማለት ይቻላል። የዛሬ ከ30 ዓመት በፊት ይህንን አካባቢ ለውሃ ብለው ሲያስቡት አርባ ምንጭ ከውሃ ጋር ተያይዞ የሚያገናኝ ብዙ ነገር አለው። የሁለቱ ሐይቆች እዚያ አካባቢ መኖር፣ እንዲሁም የከተማው ስያሜ ያገኘበት የአርባ ምንጮቹ መኖር፣ እነኚህ ውሃን ታሳቢ አድርጎ ለማስተማር ሆነ center of excellence ከመሆን አንጻር እነኚህ ናቸው በዋናነት መነሻ የሆኑት። ከዚህ አንጻር እንግዲህ እንኳን ለሀገራችን አይደለም ለሌላውም ዓለም የሚያገለግሉ በርካታ ባለሙያዎችን ያፈራበት ሁኔታ ነው ያለው።
ለምሳሌ አሁን ላይ ራሱ ህዳሴው ግድብ ላይ የሚሰሩ በጣም ብዙ መሀንዲሶች አሉ፣ ከዚህ ኢንስቲትዩት የፈሩ ማለት ነው። ጊቤ 1፣ ጊቤ 2፣ ጊቤ 3፣ ሌሎቹንም የኃይል ማመንጫዎች፣ በተመሳሳይም ብዙ ቦታ ያሉ የመስኖ አውታሮችንም በትላልቅ ቦታ ላይ የሚሰሩ መሀንዲሶችን አፍርቷል። ከዛም ባለፈ በዓለም ላይ ይሄ አርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት የሚለው ስም brand ሆኖ እንዲወጣ performance ኣቸው በጣም ቆንጆ የነበሩ ተማሪዎችን ያፈራበት ሁኔታ አለ። በተለያዩ ሀገሮች አሁንም የምናውቃቸው በተለያዩ ዩኒቨርሲቲዎች ፕሬዚዳንት የሆኑ በካናዳ፣ በአሜሪካ፣ በአውሮፓም በደንብ ስሙን አስጠብቀው እየሄዱ ያሉ professional ኦችን ያፈራ ነው ማለት ነው።
ዛሬም የአርባ ምንጭ ዩኒቨርሲቲ በ59 የትምህርት ክፍሎች፣ በ75 በላይ በሚሆኑ የመጀመሪያ ዲግሪ ፕሮግራሞች፣ በ142 በሁለተኛ ወይም በማስትሬት ዲግሪ፣ በ26 በዶክተሬት ዲግሪ መርሃ ግብሮችም ብቁና በዘርፉ መጣኝ ዜጋን እያፈራም ይገኛል።
ብቁ ዜጋ ይፍራ ሲባል አንድም መጀመሪያ ብቁ ሆነው ለራሳቸውም ብቁ ሆነው ስራም የሚፈጥሩ፣ እንደገና ደግሞ እንዲሰሩ የሚታሰብበት ቦታ በአግባቡ የሚሰሩ ዜጎች መሆን አለባቸው። ከዚህ አንጻር ያው ቁልፉ ነገር መጀመሪያ ግብአት ነው። ግብአት ከተሟላ በኋላ ደግሞ አሰራርም ነው። በአግባቡ ሲሰራ፣ በአግባቡ ሲማሩ፣ በአግባቡ ክትትል ሲደረግ፣ በአግባቡ ተማሪዎችም ሲፈጽሙ፣ ይህም ሂደት ደግሞ በሂደት evaluate ሲደረግ የሚፈለገውን ብቃት ላይ ሲደርሱ ነው ብቁ ዜጋ ብለን የምንለው። ይሄን ካደረግን በኋላ ደግሞ ከኛ ወጥተው ደግሞ የተለያዩ ቦታዎች ላይ join ያደርጋሉ። ከነሱም feedback እንወስዳለን።
ለምሳሌ እንደ ሀገር በጣም ትልቅ ክፍተት አለብን ብለን የምናስበው በሀገራችን ውስጥ ያሉ የከርሰ ምድር ውሃ ሀብታችን በትክክል አይታወቅም። በተለያዩ ጊዜ የተለያዩ ጥናቶች ይወጣሉ። በተለያዩ ጊዜ የተለያዩ ጥናት ቁጥሮችን የምናይበት ሁኔታ ነው ያለው። ስለዚህ ይሄ የከርሰ ምድር ውሃችን ደግሞ በጣም ዋናውና ለተለያየ የስራ ለ developmental ስራ መጠቀም የምንችልበት ነውና እዚህ ላይ ያለብንን ክፍተት ከመሙላት አንጻር በሶስተኛ ዲግሪ የ ground water engineering ጀምረናል ማለት ነው። እንግዲህ ኢንስቲትዩት ሆኖ ከመጣ በኋላ በአዳዲስ 6 የ PhD ፕሮግራሞች ከፍተናል። በ PhD ፕሮግራሞችም ማስመረቅ ጀምረናል እንደ ኢንስቲትዩት ማለት ነው።
ዛሬ የአርባ ምንጭ ዩኒቨርሲቲ የ excellency center በሆነባቸውና የውሃ ምህንድስናው መስክ ከሁለተኛ እስከ ሶስተኛ ዲግሪ ብቻ የመቀበል ትልም ወጥኖ ችግር ፈቺ የዘርፉን የምርምር ተግባራትን ለመከወን የሚያስችለውንም ቅድመ ዝግጅት አጠናቋል።
10 ዓመት እቅዳችንን ስናቅድ አሁን የተነሳውን ጥያቄ focus አድርገን ነው እቅዳችን ያዘጋጀነው። ከዚህ አንጻር የሁለተኛ ዲግሪ ፕሮግራሞች እና የሶስተኛ ዲግሪ ፕሮግራሞች አሁን ላይ ካሉን በ10 ዓመት የት ጋር እንደርሳለን፣ የትኞቹ ትምህርት ፕሮግራሞች ላይ ነው ትኩረት የምናደርገው የሚሉ ነገሮች በእቅድ ላይ የተቀመጡ ናቸው። ያንን ለማድረግ የእኛን መምህራን ለቀጣይ ትምህርት መላክ፣ እዚህም ማስተማር፣ ለትምህርት ፕሮግራሞቻችን የእኛን የሰው ኃይል ግንባታ በሌላ በአጭር ጊዜ ስልጠናዎችም ጭምር እየገነባን ነው ያለ ነው።
እንደ ምርምር ዩኒቨርሲቲ ከዚህ በኋላ የመቀበል አቅማችን እንዲጨምር የሚጠበቀው የመጀመሪያ ዲግሪ ሳይሆን የሁለተኛና ሶስተኛ ዲግሪ ነው። ያው እንደ ሀገር አሁን ያለንበት ነባራዊ ሁኔታ አንዳንድ ዩኒቨርሲቲዎች በዚህ በሀገራዊ ችግር ምክንያት እየሰሩ ስላይደለ የእነሱን የተወሰነ ጫና እንደ ሀገር እየቀረፍን እስክንሄድ ድረስ የመጀመሪያው ዲግሪ እስካሁን እየቀነሰ አይደለም። ነገር ግን በሂደት ያ እየቀነሰ እንዲሄድ ነው የሚጠበቀው። እንደ ምርምር ዩኒቨርሲቲነታችን በአብዛኛው ምርምር ተኮር ትምህርት እንዲሆን ነው የሚጠበቀው። ምርምር ተኮር ትምህርት ደግሞ የሚሆነው በሁለተኛና ሶስተኛ ዲግሪ ሲሆን ነው። ስለዚህ እኛ አሁን በአብዛኛው መሰረተ ልማቶቻችን ወደዛ ነው እየወሰድን ያለ ነው፣ ወደ masters ና PhD። ምናልባት ያው አይታችሁ እንደሆነ አላቅም፣ እዚህ ዋናው ግቢ ውስጥ ለማስተርስና ለ PhD እንዲሆን ቀድሞ ለመጀመሪያ ዲግሪ ሲያገለግሉ የነበሩ dorm ኦችን እየቀየርን renovate አድርገን እየጠገን እያሻሻልን ያለንበት ሁኔታ ነው ያለው።
ጥራት ያለውን ትምህርት የመስጠት ውጥኑ ውጤታማ እንዲሆንም የተከተለ ያለው የአመራር ስልት ዛሬ በሁሉም ካምፓሶቹ ውጤታማ እንዲሆን አስችሎታል።
አርባ ምንጭ ዩኒቨርሲቲ ውሃ ቴክኖሎጂ ኢንስቲትዩት የመጀመሪያ ተቋም እንደመሆኑም ሁላችሁም እንደምታውቁት ሜትሮሎጂን ሳይንስ አርባ ምንጭ ብቻ በሀገራችን ውስጥ በአርባ ምንጭ ዩኒቨርሲቲ ብቻ ሲሰጥ የነበረ ትልቅ የትምህርት መስክ ነው። ስለዚህ ይህንን የትምህርት መስክ ከማስፋት አንጻር አሁን በሁለት የተጨማሪ የ PhD ፕሮግራሞች በተለይም PhD in metrology እና PhD in climate change and sustainable development በሚል ከኢትዮጵያ ሜትሮሎጂ ኢንስቲትዩት እና ከዓለም Meteorological Organization ጋር በጋራ በመሆን የመግባቢያ ሰነድ በመፈራረም እነዚህን ፕሮግራሞች ለመክፈት ተግባብተን በጋራ እየሰራን ያለንበት ሁኔታ ነው ያለው።
ምናልባትም ለሌሎች ሙያዎችም መነሻና በር የሚከፍት ነው። ምናልባትም በቅርብ ጊዜ maritime ከዚህ ከባህር ትራንስፖርት ጋር በተያያዘ ፕሮግራም ለመክፈት እሳቤ አለ። አስቀድሞ ድሮ አነስተኛ መርከብን ብትሆን ከዚህ ከአርባ ምንጭ እስከ ወደዛ ወደ ዲላ መስመር ትራንስፖርት የነበረበት ሁኔታ ነው ያለው። ይሄ መስክ ደግሞ አሁን ከኛ አልፎ ለውጩም ዓለም ባለሙያዎች በጣም ይፈለጋሉ። ከዚህ አንጻር ልክ ያ የውሃ vision ነው አሁን ይህንንም እየወለደ ያለበት ሁኔታ ያለውና ከዚህ አንጻር ይሄ ትልቅ እይታ ነው፣ ጥሩም እይታ ነው።
በተለይ የአርባ ምንጭ ዩኒቨርሲቲ የስርዓተ ትምህርት ቀረጻን criteria የሚያሟሉ step ኦቹን በሙሉ ሄዶ ዛሬ የመጨረሻው የውጭ ግምገማ እየተካሄደ ያለበት ሁኔታ አለ። እነዚህን ሁለቱም ፕሮግራሞች በምንጨምርበት ሰዓት በተለይ ያለን የሶስተኛን ዲግሪ 9 ያደርገዋል ማለት ነው። ምናልባት በሚቀጥለው ሳምንት ደግሞ አንድ ተጨማሪ ፕሮግራም እንከፍታለን። ይሄም ለሀገራችን በጣም ጠቀሜታ ያለው ፕሮግራም ነው። PhD in hydrology። በተለይ በ hydrology ላይ በአገራችን ላይ ያሉንን የውሃ ሀብቶች ከማልማት አንጻር፣ የተለያዩ የ hydraulic structure ኦችን ከመስራት አንጻር፣ የተለያዩ የመስኖ አውታሮችን ከመስራት አንጻር ይህ field በጣም ከፍተኛ ወይንም ሊተካ የማይችል ሚና ያለው ነው።
በተለይ በገሃዳዊ ዓለም የተማሩትን ትምህርት መተግበር አለበትና ደረጃውን የጠበቀ ቤተ ሙከራን ሙሉ በሚያስብል መልኩ ማደራጀት የቻለው ዩኒቨርሲቲው በዚህም ለምርምር ብሎም ለዘርፉ ብቁ ዜጋን ማፍራት ሁነኛ አስተዋጽኦ እየተወጣም ይገኛል።
ላብራቶሪዎችን ለምርምርም ለማስተማርም እንዲሆኑ፣ የምርምር ማዕከላትንም እንደዚሁ ለምርምርም ለማስተማርም ለማህበረሰብ አገልግሎትም እንዲሆኑ፣ ከዚህ ጋር የውጭ ግንኙነቶች internationalization የሚባሉ እንትኖች፣ የራሳችን ደግሞ ዩኒቨርሲቲ የራሱ የሆነ የ publish የሚያደርግበት ጆርናሎች፣ እነዚህ ነገሮች ያው በስፋት እየተሰሩ ናቸው ያሉት። ከዛ በተጨማሪ በትምህርት ጥራት ላይ በተለይ የመጀመሪያ ዲግሪ ትምህርት ይሁን የሁለተኛ የሶስተኛ ዲግሪ ጥራት ላይ በልዩ ሁኔታ እንሰራለን።
በሜትሮሎጂና ሃይድሮሎጂም የራሱ ቤተ ሙከራ አለው። አሁን እነዚህን ደግሞ የበለጠ በምርምሩ ላይ ትኩረት አድርገው እንዲሰሩ ከማሰብ አንጻር በኢንስቲትዩታችን የውሃ ሀብት ምርምር ማዕከል አለ። ይሄ የውሃ ሀብት ምርምር ማዕከሉ ራሱን ችሎ በተለይ applied የሆኑ research ኦች፣ community oriented የሆኑ problem ኦች identify እየተደረጉ solution derive የሚደረግባቸው የምርምር ስራዎችን እንዲሰራ ታሳቢ አድርገን ያቋቋምነው ነው።
እንደ ሀገርም የዩኒቨርሲቲው ዋነኛው ራዕይ በውሃ ምህንድስና የልዕቀት ማዕከል ሆኖ ማገልገልና መስራት እንደመሆኑ መጠን በፊት ከነበረው መንግስትም ከሰጠው አቅጣጫ አንጻር ዩኒቨርሲቲው በአሁኑ ጊዜ ደግሞ ምርምር ላይ ብቻ በማተኮር ምርምር እንደ ዋነኛው ስራው አድርጎ በሁለተኛና ሶስተኛ ዲግሪ ትምህርቶች ላይ focus አድርጎ እየሰራ ይገኛል ማለት ነው። ከዚህ አንጻር በምናይበት ጊዜ እንደሚታወቀው ብዙ ተማሪዎች በሁለተኛ ዲግሪ ብዙ ተማሪዎች ገብተው እየተማሩ ነው። እንዲሁም በሶስተኛ ዲግሪም እየተማሩ ይገኛሉ ማለት ነው። ለነዚህ ለሁለተኛ ዲግሪና ሶስተኛ ዲግሪ፣ በተለይ ለሁለተኛና ለሶስተኛ ዲግሪ በሚገባ መልኩ የተደራጀና በቂ የሆነ የላቦራቶሪዎች ግብአት ተሟልተላቸው ስራዎቻቸውን ካላከናወኑ የሚጠበቅባቸው minimum requirement ማሟላት ላይ ችግር ሊገጥማቸው ይችላል ማለት ነው። የነዚህ ተማሪዎች ደግሞ ዋነኛው ለምሳሌ አንድ የ PhD ተማሪ ወይንም ደግሞ የማስተርስ ተማሪ የሚጠበቅበት ሀገር ሊረዳ የሚችል፣ ዜጎቻችንን ሊታደግ የሚችል community oriented research ን መስራት ይጠበቅበታል ማለት ነው። ለነዚህ community oriented research ኦች ደግሞ የሚያስፈልጉ ላብራቶሪዎች ያስፈልጋሉ፣ የምርምር ማዕከላት ያስፈልጋሉ። የውሃ ቴክኖሎጂ ኢንስቲትዩትም ይህንን ከማሟላት አንጻር ብዙ ላብራቶሪዎችን ከፍቶ እየሰራ እንደሚገኝ ይታወቃል። ይህንንም ለመርዳት ላብራቶሪያችን በምታዩት መልኩ ተደራጅቶ ለተመራማሪዎችም ክፍት ሆኖ ይገኛል ማለት ነው። ይሄ ላብራቶሪ የሚገርመው ሰባተኛውን ቀን ብቻ ወይንም ደግሞ እሁድ ብቻ ነው ዝግ ሆኖ ሊቆይ የሚችለው።
በጣም አስፈላጊ ናቸው የሚባሉ፣ የዘመኑ ቴክኖሎጂ ደርሶባቸዋል የሚባሉ የምርምር መሳሪያዎችን ለመማር ማስተማር ሳይሆን ምርምር የሚሰሩባቸውን መሳሪያዎች ለመግዛት ሞክረናል። በአብዛኛው መሳሪያዎቹ ያው ተሳክቶልን አብዛኛዎቹ መሳሪያዎች ተገዝተው መጥተዋል። Install እየተደረጉ ያሉበት ሁኔታ አለ። ከዛም ባለፈ አንዳንድ መሳሪያዎችንም መጠቀም የጀመርንበት ሁኔታ አለ።
Forensic science laboratory ነው። ከ forensic science laboratory ይሄኛው ደግሞ forensic document examination room ይባላል። እዚህ ውስጥ ያሉት instrument ኦች እነዚህ ናቸው። VSC፣ stereo microscope፣ crime light፣ ISDA እና humidifier ናቸው። እነዚህን የምንጠቀምባቸው ለ question document examination ነው። እዚህ question document የምንላቸው በወንጀል የተጠረጠሩ document ኦች ማለት ነው። ለምሳሌ ፓስፖርት፣ currency፣ ብር፣ መታወቂያ፣ ID ካርዶች፣ ቼክ።
እኔም እንደ ግል ወደዚህ ከገባው ጊዜ ጀምሮ የተመለከትኩት ዩኒቨርሲቲው ለላቀ ጥራትና ለቀጣይ ለሀገሪቱ ብቁ ዜጋ ለማፍራት እየጣረ ያለ ዩኒቨርሲቲ መሆኑን እንደ አንድ እዚህ ግቢ ተማሪ ተመልክቻለሁ። ቀጣይ በመማር ማስተማር ሂደቱም የተሻለ ነገር እንጠብቃለን።
እና እንደ እድል ሆኖ ደግሞ የመጀመሪያ ምርጫ ደረሰኝ። የገባሁበትም department ደግሞ ከ1 እስከ 3 ውስጥ ያለ department ነው። More አርባ ምንጭ ዩኒቨርሲቲ ሲባል አብዛኛው የሚታወቀው በ water ስለሆነ water ን ብማር አብዛኛውን ጊዜ ያስፈራሩናል። Water በጣም ከባድ ነው፣ አርባ ምንጭ ዩኒቨርሲቲ ደግሞ ሲሆን በጣም ይወሳሰባል፣ መጫር አለ ምናምን እያሉ ያላ fresh ን ቀድሞ የማስተሸኑ system ያ በእኛ ላይም or በእኔ ላይም ደርሶ ነበረ። ነገር ግን በቃ Mister X እና Mister Y ያለፉትን እኔ ማለፍ ስለማያቅተኝ እና ስለምፈልገውም በጣም በ water ኡ part ገባሁኝ። ደረሰኝና እንደ አጋጣሚ እስከ 3 እንትን ካልኩት የ water supply ደረሰኝና አንድ ሁለት ብዬ ሶስትና አራትን አልፌ አምስት ላይ ደርሻለሁ።
ከውሃ ምህንድስናው መስክ ባሻገርም በመካኒካል ምህንድስናው መስክም ስኬታማ የሆነባቸው ዘርፎች ናቸው።
ያው አሁን ያለነው በዚህ በፋክልቲ ውስጥ ካሉት ወደ 8 የሚሆኑ ላቦራቶሪና ወርክሾፕ ውስጥ አንዱ የሆነው የ automotive demonstration lab ነው። ያው እንደ ሌሎቹ lab ኦች ይሄኛውም ምንድነው ተማሪዎች በአብዛኛው በንድፈ ሀሳብ class ውስጥ የሚማሩትን ወይም ደግሞ theoretical የተማሩትን ትምህርት እዚህ ሲመጡ ደግሞ more of practical በሆነ way visualize አድርገው እንዲማሩ እና more understand ማድረግ እንዲችሉ የሚያግዝ lab ነው። ያው ይሄ መኖሩ ደግሞ ምንድነው more በ theory ብቻ ትምህርቱ የሚደረግ ሳይሆን practically እዚህም አሁን ባያችሁት ላብራቶሪ እንደዚሁ ሌሎችም እንደገና more practical ደግሞ የሚሰሩባቸው ላብራቶሪዎችም አሉ። በነዛ ላይ በይበልጥ ደግሞ የመማር ማስተማሩን ሂደት በከፍተኛ ሁኔታ ያግዛል። ተማሪዎችም ጥሩ ግንዛቤና understanding እንዲኖራቸው ያደርጋል።
የቤተ መጻሕፍቱን digitalized ማድረግ፣ በዘመነ መልኩ ወጥነት ያለው የበቂ ግብዓት አቅርቦት፣ የመረጃ መረብ ዝርጋታም መኖሩ ተማሪው አማራጭ የጥናትና የምርምር ዕድል እንዲያገኝ አድርጎለታል።
እና library በበቂ ሁኔታ አለ ብዬ አስባለሁ። እንደኔ የተለያዩ መጽሐፍት ቢኖረውም፣ limit ቢኖረውም፣ online ም electronics library ም hard copy ም library ዎች አሉ ብዬ አስባለሁ።
በአሁን ሰዓት ብዙ ነገሮችን digitally እናገኛለን። ከዚህ የተነሳም አብዛኛው ሰው ቢያንስ እንደው laptop desktop ባይኖረው ሞባይል ይኖረዋልና ከዛ አንጻር እኛም ዲጂታሉ ላይ more አድልተን ነው እየሰራን ያለ ነው። በየጊዜው የተለያዩ መጽሐፎች store እንዲደረጉ ይደረጋል። እንደገናም ደግሞ ኦንላይን የምናገኛቸው የተለያዩ ጆርናሎች አሉ። እነኛም store እየተደረጉ የምንጠቀምበት ሁኔታ አለ።
በመምህራን ልማት ዘርፍም ወትሮ የውጭ ዜግነት ያላቸው ምሁራን ብቻ ይገኙበት የነበሩ መስኮች ዛሬ በሀገር ውስጥ የበቁ ምሁራን የመተካቱ ተግባር ተጠናክሮ ቀጥሏል።
እንደ መጀመሪያ ደረጃ እንደ ምርምር ዩኒቨርሲቲ ያው የመምህራን profile ኣችን ከጊዜ ወደ ጊዜ እየጨመረ ሄዶ የ10ሩ ዓመት እቅድ ሲሳካ 50% PhD እና 50% ማስተርስ እንዲሆን ይጠበቃል።
ለህንድ መምህራን ደግሞ የምንከፍለው ገንዘብ በጣም ከፍተኛ ነው። የምንከፍለውም በውጭ currency ነው። ይህንን ከመቅረፍ አንጻር የእኛ ኢንስቲትዩት የመምህራንን አቅም ከማጎልበት አንጻር ከፍተኛ ስራ ሰርቷል። አሁን ላይ በእኛ ኢንስቲትዩት ውስጥ ከ23 ያላነሱ የ PhD ኢትዮጵያውያን ብቻ የሆኑ ከ23 ያላነሱ PhD ወይንም ሶስተኛ ዲግሪ ያላቸው መምህራኖች አሉ። ከዛ በመለስ አራት የህንድ መምህራኖች ብቻ ነው ያሉ። ብዙ ነበሩ ከዚህ በፊት። የህንድ መምህራኖችን በከፍተኛ ሁኔታ የኛ PhD የኛ መምህራኖች አቅማቸውን አጎልብተው ሲመጡ የህንድ መምህራኖችን እየቀነስን እየቀነስን በጣም ብዙ ከነበረበት 20 ምናምን ከነበረበት አሁን ላይ አራት ብቻ ነው የቀሩን ማለት ነው።
የመማሪያ ካምፓሶቹን ምቹ የማድረጉ ተግባር አልተዘነጋም። ደረጃውን የጠበቀ የመዋኛ ገንዳ፣ ስቴዲየምና ነፋሻማ የመዝናኛ አውዶችን መኖራቸው በሁሉም ካምፓሶቹ ትኩረት የተሰጠው ተግባር ነው። የአርባ ምንጭ ዩኒቨርሲቲ ሌላኛው መገለጫ የሆነው የሰላም ተምሳሌትነቱ ነው። ዛሬም የፍሬያማነቱ ዋነኛ ካስማ አድርጎ ይወስደዋል ይህን የሰላም ተግባር። በዚህ ደግሞ ጤናማ የመረጃ ፍሰት እንዲኖር በማድረጉ ረገድ የሀገር ውስጥና ዓለም አቀፍ ጉዳዮች ዳይሬክቶሬት ሚናው የላቀ ነው።
ለዩኒቨርሲቲው ማህበረሰብ፣ ለአካባቢውም እንዲሁም ለዓለም አቀፉ ማህበረሰብ ተደራሽ ይደረጋሉ። ይሄ መረጃ ተደራሽ በተለይም ወቅታዊ ሆኖ ተደራሽ መደረጉ የተከናወኑ ያሉ ተግባራትንም እየመጡ ያሉ ተግባራትንም በማሳወቅ ሂደት ውስጥ ሁሉም ባለድርሻዎች የሚጠበቅባቸውን እንዲያከናውኑ፣ ተማሪዎች መሳተፍ ባለባቸው ተግባራት አውቀው እንዲሳተፉ፣ መምህራንም እንደዚሁ፣ አስተዳደር ዘርፉም ተመራማሪዎቹም ያንን ጥቆማዎችን እየሰጠ መረጃ በጣም ትልቅ ሚና ነው የሚጫወተው በዩኒቨርሲቲ ስራ።